ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የስፖርት ዜና ሽፋናችን ነው። ሌኒ ዮሮ ወደ እንግሊዝ እያመራ መሆኑ ተገለጸ። ፈረንሳዊ ተከላካይ ስፍራ ተጫዋች ሌኒ ዮሮ ወደ ማንቸስተር ዩናይትድ የሚያደርገውን ዝውውር ለማጠናቀቅ ወደ እንግሊዝ በማምራት ላይ መሆኑ ተገልጿል። ተጫዋቹ በቀጣይ ማንቸስተር ዩናይትድን ለመቀላቀል የሕክምና ምርመራው እንደሚያደርግና የግል ስምምነቶች እንደሚያጠናቅቅ ተነግሯል። ማንቸስተር ዩናይትድ ተጫዋቹን በ50 ሚሊዮን ዩሮ እና ተጨማሪ ታይቶ የሚከፈል 12 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከሊል ጋር ከስምምነት መድረሳቸው አይዘነጋም። ተጫዋቹ የመጀመሪያ ምርጫው ሪያል ማድሪድን መቀላቀል ቢሆንም ሎስ ብላንኮቹ ማንቸስተር ዩናይትድ ያቀረበውን ሂሳብ ለማቅረብ ፍላጎት አለማሳየታቸው ተገልጿል። ከዛው ከማንቸስተር ሳንወጣ ማንቸስተር ዩናይትድ እና ፒኤስጂ በማኑኤል ኡጋርቴ ዝውውር ዙሪያ ባለፉት ሰዓታት ያደረጉት ንግግር ለስምምነት የተቃረቡበት ነው ተብሏል። ሁሉም ነገር አልተጠናቀቀም፣ ነገር ግን ነገሮች በሚፈለገው ፍጥነት እየተጓዙ እንደሆነ ተገልጿል። ወደ ስፔን ስናመራ ኒኮ ዊሊያምስ ባርሴሎናን መቀላቀል ይፈልጋል። ስፔናዊ አትሌቲክ ቢልባኦ የፊት መስመር ተጫዋች ኒኮ ዊሊያምስ በቀጣይ ካታላኑን ክለብ ባርሴሎና መቀላቀል እንደሚፈልግ ገልጿል። በርካታ ታላላቅ ክለቦች ለማስፈረም እየተመለከቱት የሚገኘው ተጫዋቹ ቀጣይ ማረፊያውን ለመምረጥ ከተገደደ ለባርሴሎና ቅድሚያ እንደሚሰጥ ተናግሯል። አርጀንቲናዊ የቼልሲ የመሃል ሜዳ ተጫዋች ኤንዞ ፈርናንዴዝ በማህበራዊ ትስስር ገጹ ስለተሰራጨው ቪዲዮ ከልብ ይቅርታ መጠየቅ እንደሚፈልግ ተናግሯል። በኢንስታግራም ገጽ ለተሰራጨው የደስታ አገላለጽ ዝማሬ ቪዲዮ ከልብ ይቅርታ ጠይቃለሁ ሲል የገለጸው ኤንዞ ፈርናንዴዝ ዝማሬው አጸያፊ ቃላትን ይዟል፣ ለእነዚህ ቃላት ምንም ሰበብ የለም ብሏል።